በሀገራችን የኩላሊት ታማሚዎች ቁጥር እያደገ መጥቷል። ለእነዚሁ ታማሚዎች በቂ የሕክምና አገልግሎት ባለመኖሩና ሕክምናው የሚጠይቀው ወጪ ከፍተኛ በመሆኑ ለከፋ ችግር ሲጋለጡም ይስተዋላል። የአዲስ አበባ ከተማ አስተዳደር የታማሚዎችን ችግር ለማቃለል በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የነጻ የኩላሊት እጥበት ሕክምናን እየሰጠ ይገኛል። ይኸው ሕክምና ቀጣይነት እንዲኖረውም ከተማ አስተዳደሩ ከሚያደርገው ድጋፍ ባለፈ የሚድሮክ ኢንቨስትመንት ግሩፕ ለሆስፒታሉ የሕክምና ማሽኖችና ግብዓቶችን ድጋፍ እያደረገ ይገኛል። ኢንቨስትመንት ግሩፑ የማህበራዊ ኃላፊነቱ አንድ አካል በማድረግ ለወገኖች ለመድረስ በጀመረው የበጎ ፈቃድ ተግባር ከዚህ በፊት 10 ማሽኖችን በመግዛትና ግብዓቶችን በማሟላት ሕክምናው ቀጣይነት እንዲኖረው አድርጓል። ይህንኑ ሕክምና ለማስቀጠልም 128 ሚሊዮን ብር በሚገመት ወጪ የታካሚዎችን የ3 ዓመታት የሕክምና ወጪ ለመሸፈን ስምምነት አካሂዷል።
ሚድሮክ ኢንቨስትመንት ግሩፕ ይሄ አንድ ችግር መሆኑን ከአዲስ አበባ አስተዳደር ሲረዳ ባለፈው እንደተገለጸው 10 ማሽኖች ገዝተን የ6 ወር የግማሽ ዓመት የግብአቱን ለ180 ሰዎች የሚያገለግል 6 ወር ነው የሚያገለግለው። እንግዲህ ከ6 ወር በኋላስ ምን ይሆናሉ የሚለው እጅግ አሳዛኝና አሳሳቢ ሁኔታ ነው የሚኖረው። ስለዚህ አሁን ደግሞ ተጨማሪ 10 ማሽን እንደገና ደግሞ ለ3 ዓመት የሚሆን ግብአት ገዝቷል። ሊገዛ ስምምነት ደርሷል፣ ወጪውን ሊሸፍን።
ድጋፉን አስመልክቶም የኢንቨስትመንት ግሩፑ፣ የአዲስ አበባ ጤና ቢሮና የኢትዮጵያ መድኃኒት አቅራቢ አገልግሎት የሶስትዮሽ ስምምነት ፈርመዋል። የኢንቨስትመንት ግሩፑ የሚገዛቸው ማሽኖችና ግብዓቶች ለ180 የኩላሊት ታካሚ ዜጎች የ3 ዓመት ሕክምና የሚሸፍኑ ይሆናል ያሉት የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ስምምነቱ የበርካታ ዜጎችን ችግር የሚያቃልልና የከተማዋን አቅም የሚያሳድግ ነው ብለዋል።
ግምቱ ከ128 ሚሊዮን ብር በላይ የሆነ፣ እንግዲህ ከዚህ በላይ ትልቅ ስጦታ የለም ብለን ነው የምናምነው። ለበርካቶችን ሕይወት የሚታደግ፣ ለብዙዎቹ የሚደርስ ተግባር ነው እና ሚድሮክ ኢንቨስትመንት ግሩፕ እያደረገ ያለው ላለፉት 4 ዓመታት ከተማ አስተዳደሩ እንደዚህ አይነት አገልግሎት ለሚያገኙ የህብረተሰብ ክፍሎች ሙሉ ለሙሉ ወጪያቸውን በመሸፈን ነበር አገልግሎቱን ሲሰጥ የቆየው። አሁን ግን ያለንን አቅም የበለጠ የሚያጎለብት እንግዲህ በታካሚዎቹ፣ በተገልጋዩ ማህበረሰብ ስም፣ በከተማ አስተዳደሩ ጤና ቢሮ ስም እንዲሁም በከተማ አስተዳደሩ ትልቅ ልባዊ ምስጋና አቅርበናል።
ለ3 ዓመታት የሚያገለግለውን መድኃኒትና ማሽን ግዢ የሚፈጽመው የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዳይሬክተር አቶ ሰለሞን ንጉስ በበኩላቸው ግዢውን በአጭር ጊዜ ውስጥ በመፈጸም ለታካሚዎች በፍጥነት እንዲደርስ እናደርጋለን ብለዋል።
ይህ ግዢ የአንድ ጊዜ ግዢ ብቻም ሳይሆን፣ የ consumables ም ብቻም ሳይሆን የቅድመ ብልሽትም ውል ያለን እና ይህ መሳሪያ ለ3 ዓመት ያለምንም መቆራረጥ አገልግሎት እንዲሰጥ በልዩ ሁኔታ በጥንቃቄ ግዥን የምናከናውን ነው የሚሆነው። እንግዲህ የመድኃኒቱንም አንድ ላይ የሚያካትት ነው የሚሆነው። ምንም እንኳን በስምምነታችን ላይ እስከ 9 ወር ሊፈጅ ይችላል ብለን ብንልም ግን ልዩ ትኩረት ሰጥተን በአጠረ ጊዜ፣ በአጠረ የግዢ ሂደት ውጤታማ በሆነ መልኩ ይህንን በማሳካት እንግዲህ ትልቅ የማህበራዊ ኃላፊነትም የመወጣት እንጂ የግዥና ሻጭ ብቻ እንዳልሆነ ለማረጋገጥ እወዳለሁ።
ሚድሮክ ኢንቨስትመንት ግሩፕ ያደረገው የማህበራዊ ኃላፊነት መወጣት ተግባር ለሌሎች አርአያ የሚሆን በመሆኑ ሌሎች ድርጅቶችና ተቋማት የዜጎችን ችግር በመጋራት ማህበራዊ ኃላፊነታቸውን ሊወጡ እንደሚገባም ጥሪ ቀርቧል።
ይሄ ነገር አሁንም ቢሆን በሚድሮክ ኢንቨስትመንት ግሩፕ ብቻ የሚሸፈን አይደለም። ዜጎች ወገኖቻችን ይሄን በማጣት መኖር እየቻሉ በዚህ ምክንያት ሕይወታቸው ከሚያልፍ ሁሉም ዜጋ በአቅሙ በፈቀደው መተባበር እንደሚገባው፣ መደገፍ እንደሚገባው አርአያ ለመሆን ካልሆነ በስተቀር አገሪቱ ውስጥ ያለውን ችግር ሚድሮክ ኢንቨስትመንት ግሩፕ ይቀርፈዋል ማለት አይደለም።
ለሰው ልጆች ሕይወት በመድረስ እየተገበረ ያለው ተግባር ምናልባትም እንደ ሀገርም ላሉ ትልልቅ ድርጅቶች፣ መንግስታዊም መንግስታዊ ላልሆኑ ድርጅቶች ትልቅ ትምህርት የሚሰጥ ነው ብዬ አምናለሁ። ስለዚህ ሌሎቹም እንግዲህ ከተማችን የሚኖሩ ባለሀብቶችም እንደዚህ አይነት የተቀደሰ ተግባር ላይ እንደ ሚድሮክ ኢንቨስትመንት ግሩፕ እንዲሳተፉ በዚህ አጋጣሚ ጥሪዬን ማቅረብ እወዳለሁ።